የእንሴፉ መንጋ ዋልታና ማገር የነበሩት የመንጋው መሪ ወንድማማቾች እንደ ዘበት ወድቀው ቀሩ። አንዱ በሰው ልጅ የጥፋት እጅ ተመቶ ወደቀ። አንዱ ደግሞ የንግስና ዘውዱን በተቀናቃኞች አናት ላይ ደፍቶ የክብር ካባውን ደርቦ አጎናጽፎ እሱ ወደ ሩቅ ሀገር ተሰደደ። በዚህ ምክንያት የእንሴፉ መንጋ ለምድር ስቃይ ተዳረገ። የመንጋው ጮራ ብርሃን የነበሩት ደቦሎችም ብዙዎቹ ከመሬት ከፍ ሳይሉ ከመሬት ተቀላቀሉ። የናቁት ይወርሳል እንዲሉ ጥቂት ከተረፉት ደቦሎች መካከል አንዱ ሚስፊት ነበር። የወተት ተፈጥሮ ያመጸበት ሚስፊት፣ ከተወረወረበት አዘቅት ውስጥ የራሱን ጦር እየመራ የወጣው የማይሰበረው ሚስፊት፣ ከእሳት ውስጥ የወጣው ትንሹ ትንታግ፣ ከአንድ ማህፀን የወጡት የሚስፊት የእናቱ ልጆች ወንድሞቹ በሙሉ አልቀዋል። ተስፋ የተቆረጠበት እሱ ግን ከውልደት አንስቶ ሲዥጎደጎድበት የነበረውን መከራ በሙሉ ከንቱ እያደረገ አሁን ድረስ በጽናት ዘልቋል። አሁን ድረስ በክብር ቆሟል። ባለፉት 2 ዓመታት ሞትን በፈቃዱና በድፍረት ለመጋፈጥ የነበረውን ቆራጥነት በሚገባ አሳይቷል። አሁን የሙሉ አንበሳ አቅም ላይ ለመድረስ ውስን እርምጃዎች የቀሩት ታዳጊ ሆኗል። ሚስፊት በመንጋው ከቀረው ብቸኛ ወንድ የአክስቱ ልጅ ጋር ጥምረት መስርቶ አሻግሮ ዱሩን መመልከት ከጀመረ ሰነባብቷል። ሚስፊትና ባልደረባው የአክስቱ ልጅ ዘለዓለማቸውን ከእናቶቻቸው ጥላ ስር ተደብቀው መኖር እንደማይችሉ በውስጣቸው የሚንቀለቀለው የወንድነት እሳት እየነገራቸው ነው። በሉዋንጓ ምድር የጣለው ወቅቱን ያልጠበቀ ዝናብ የእንሴፉን መንጋ የምግብ ምንጭ ከመሰረቱ አድርቆታል። ድኩላው ጎሻ ጋዘኑ ሌላ ሌላውም እርጥብ ሳር ፍለጋ ከወንዙ ባሻገር ወዳለው የሉዋንጓ ምዕራባዊ ክፍል ከቷል። በዚህ ሳቢያ ወንዙን ተሻግሮ በሉዋንጓ ምስራቃዊ ክፍል የሚገኘው የእንሴፉ መንጋ በረሃብ እየተወቃ ነው። መንጋው ተርቤያለሁ ብሎ ወንዙን ተሻግሮ ወደ ምዕራቡ ግዛት ዘው ማለት አይችልም። የምዕራቡ ግዛት ባለቤት አለው፣ ከአንድም ሶስት፣ ከሶስትም ለእንሴፉ መንጋ አንዱ የሚበቃ። የምዕራቡ ክፍል የሚገዛው የፓንክ ጥምረት በመባል በሚታወቁ ሶስት በፍልሚያ በጠኑ ንጉሶች ነው። ንጉሳኑ የእንሴፉ መንጋ ሴቶችን ሊታገሱ ይችላሉ። ሚስፊትና ባልንጀራውን ግን በፍጹም ሊታገሷቸው አይችሉም። የእንሴፉ መንጋ በጠኔ ከመርገፉ በፊት አደገኛውን ውሳኔ አሳልፎ እግሩን ውሃው ላይ ያሳረፈ። ፈተናው የሚጀምረው ከዚህ ነው። የሉዋንጓ ወንዝ በአንድ ንክሻ የሰውን ልጅ ከወገቡ ለሁለት ቆርጠው መጣል በሚችሉ ባለ ኃያል መንጋጋ የናይል አዞዎች የተሞላ ነው። ከአዞዎቹ ጋር ውሃ ተጋርተው የሚኖሩት ጉማሬዎች ደግሞ የወንዙን አስከፊነት ሙሉ ያደርጉታል። በሚስፊት እናት ፈርቀዳጅነት መንጋው ወንዙን ቀዶ ይሻገር ጀመር። የአንበሶቹ ኮቴ በውሃው ላይ የፈጠረው ሞገድ በሀሳብ የሰመጡትን አዞዎች ቀሰቀሰ። አዞዎቹ ከየአቅጣጫው እየተነሱ ወደ አንበሶቹ ቀዘፉ። አዞዎቹ እንዳሰቡት አንበሶቹ ላይ ከመድረሳቸው በፊት ግን መንጋው ወንዙን አቋርጦ ወደ የብስ ተሻገረ። አንበሶቹ እግራቸውን የብሱ ላይ ከማሳረፋቸው የባለግዛቶቹ የፓንክ አንበሶች ግሳት ምድሩን ሲያናውጠው ሰሙ። የመንጋው እንቅስቃሴ በጥንቃቄ ካልታጀበ ሚስፊትና ሌሎቹ ታዳጊዎች ባዕድ ሀገር ላይ መቅረታቸው ነው። እነ ሚስፊት ገዢዎቹ ሳያውቁ ግዳይ ጥለው መመገብ፣ ከዛም በፍጥነት ወንዙን ተሻግረው ወደ ግዛታቸው መመለስ ይኖርባቸዋል። ከሚስፊት አክስቶች መካከል አንዷ ከተቀረው መንጋ ተገንጥላ በቀጥታ ወደ ንጉሳኑ አመራች። እሷ ባለግዛቶቹን ስታዘናጋ መንጋው በስውር ሆዱን እንዲሞላ አስባ ይሆን ወይንም ለንጉሳኑ ለማደር ጊዜ የሚፈታው ጉዳይ ነው። መንጋው በወንዙ ዳርቻ ድሩን አድርቶ የውሃ ጥም እየነዳ የሚያመጣውን ግዳይ ቢጠባበቅም ከሜዳ ፍየሎች በቀር በስፍራው ዝር የሚል ግዳይ ግን ጠፋ። ከአቦ ሸማኔ ጋር የሚስተካከል ፍጥነት ያላቸውን የሜዳ ፍየሎች በቀኑ ክፍለ ጊዜ ማደን አይታሰብም። መንጋው ከሆዱ የሚወጣውን የረሃብን ጉርጉሮ እያዳመጠ በወንዙ ዳር እንደተቀመጠ ጀንበር ጠለቀች። በምትኳ የብር ኳስ የምትመስለው ጨረቃ በአድማሱ ላይ ደመቀች። ጨለማውን ተገን በማድረግ የእነ ሚስፊት መንጋ በዝግታ ወደ ጠላት ቀጠና ጠልቆ አዘገመ። መንጋው የተወሰነ ርቀት እንደተጓዘ በርከት ያሉ የሜዳ ፍየሎች አውላለው ሜዳው ላይ ተከማችተው ተመለከተ። አንበሶቹ በድቅድቅ ጨለማ በጥራት የሚያሳያቸውን የሰላ እይታቸውን በመጠቀም ወደ ሜዳ ፍየሎቹ በረሩ። ልምድ አልባው ሚስፊት መሃል ገብቶ ሲደናበር አደኑ ከሸፈ። ለሁለተኛው ሙከራ ሚስፊት ባልደረባውና ሌሎቹ ታዳጊዎች ከአደኑ ሜዳ ዘወር እንዲሉ በመንጋው ሴቶች ታዘዙ። ሚስፊትና ባልደረባው የአደን ፍላጻቸውን በደንብ መሳል ይጠበቅባቸዋል። የመንጋው ሴቶች በተቀናጀ አደን አንድ የሜዳ ፍየል ጣሉ። የተራቡት አንበሶች ተረባረቡ። 50 ኪሎ ግራም የማይመዝነው የሜዳ ፍየል የተራቡ ስምንት አንበሶችን ሆድ ለመሙላት በቂ አልነበረም። አንበሶቹ ግዳዩን አየር ላይ ጨርሰው ፊታቸውን ወደ ሌላ ግዳይ አዞሩ። የመንጋው ሴቶችና ሚስፊትን ባሉበት ጥለው ዳግም ለአደን ወጡ። ብዙም ሳያታግላቸው አንድ የሜዳ ፍየል በእጃቸው ላይ ወደቀ። ሴቶቹ የሆዳቸውን ጥሪ ሲመልሱ ልጆቻቸውን ረሱ። ወዲያ ወዲህ እያሉ ልጆቻቸውን ቢፈልጉም እነ ሚስፊት ከየት ተገኝተው እናቶችና ልጆች እንደተነጣጠሉ ጎህ ቀደደ።
ሚስፊት ባልደረባውና ሁለት ታዳጊ ሴቶች ወንዙ ዳርቻ ላይ ከሞተ ጉማሬ ጋር እየታገሉ ነው። የነ ሚስፊት ምግብ ላይ ሁሉም አይኑን ጥሏል። ጥንባንሳው ጎምጅቷል። ጅቡ በአፉ ውሃ ሞልቷል። አዞዎች ባህር ላይ የተሰለፈ የጦር መርከብ መስለው ዘግናኝ አመጣጥን እየመጡ ነው። የመጀመሪያውን የመንጠቅ ሙከራ ያደረገችው አንዲት ጅብ ነበረች። ሚስፊት እንዴት ብትደፍሪኝ ነው ብሎ ጅቧን ማሳደድ ያዘ። ጅቧን ከአካባቢዋ ሸሽቶ ሲመለስ ግን ግዳዩን አዞ ወርሶት ተመለከተ። አዞዎቹ በፍጹም ሐሴት ተጥለቅልቀው ስጋውን አየር ላይ እየወረወሩ ይሰለቅጡታል። ከታዳጊዎቹ መካከል መደፈርና መጠቃት የተሰማው ሚስፊት ብቻ ነበር። ምንም እንኳን ሚስፊት በአካሉ ያልሞላ ታዳጊ ቢሆንም ልቡ ግን ከሙሉ ጦር ፊት በድፍረት መቆም የሚያስችለው ሙሉ ነበር። ወደ አዞዎቹ ተጠግቶ ብቻውን ግብ ግብ ገጠማቸው። ይህ በእንዲህ እንዳለ የቀኑ ንዳድ ያየለባቸው የነ ሚስፊት እናት የመንጋው ሴቶች በጠላት ቀጠና ውስጥ ያለ ሀሳብ ጥላ ስር ተጋድመው ያንቀላፋሉ። የልጆቻቸው ሁኔታም ብዙም የሚያሳስባቸው አይመስልም። ሚስፊት በባልደረባው እርዳታ ገዳዩ የማይታወቀውን ግዳይ በብርቱ ትግል ከአዞዎቹ ለመንጠቅ ይችላል። ሚስፊት ምግቡን ዘራፍ ለማንም አላስነካም አለ። ከኋላ የተሰለፈው የጥንባንሳ ዘር በሚስፊት ላይ ተቃውሞ ሰልፍ የወጣ ይመስላል። ቀደም ሲል ሚስፊት ያባረራት ጅብ በድጋሚ ያደረገችው የመንጠቅ ሙከራ ስለከሸፈ አንገቷን አዘቅዝቃ ተጨማሪ ኃይል በስፍራው እንዲደርስ ጥሪዋን አሰማች። ሚስፊት ባላባት ከሆነበት ስፍራ ብዙ ርቀት አንድ ቦታ ላይ በርከት ያለ ቁጥር ያለው የጅብ መንጋ ትንታግ ከምትተፋው ሀሩር ለማምለጥ ረግረግ ውስጥ እየተንከባለለ ነው። በድንገት የጅቦቹ ጆሮ ውስጥ ከርቀት የመጣ የወገናቸው የድረሱልኝ ጥሪ ድምፅ ገባ። ጅቦቹ ከተዘፈቁበት ጭቃ እየወጡ ወደ ጦር ሜዳ ገሰገሱ። እልቂት ተደግሷል። አራት የፍልሚያ ልምድ የሌላቸው ታዳጊ አንበሶችና 9 እድገታቸውን የጨረሱ ጅቦች። ጦርነቱ አቻ ላቻ አይመስልም። የጅቦቹን ማሽላላት ከርቀት የሰሙት የነ ሚስፊት እናቶች ወደ ወንዙ ዳርቻ ተንቀሳቀሱ። ከጅቦቹ በፊት በስፍራው መድረስ ይኖርባቸዋል። በወንዙ ዳርቻ ውጥረት ነግሷል። ፀሐይ ብርሃኗን ሰብስባ ተሰወረች። የፀሐይ ብርሃን ቀበኛ የሆኑት ጉማሬዎች ከወንዙ ወጥተው ማናፋት ጀምረዋል። አንበሶቹ ከጠላት ግዛት ውስጥ ሳይወጡ ሁለተኛ ምሽት መጣ። ሚስፊት የቀኑን ምግብ አንቆ እንደያዘ ነው። የመንጋው ሴቶች ከወንዙ ዳርቻ ደርሰው ከልጆቻቸው ጋር ማዕዱን ተቀላቀሉ። ቀን ሚስፊት ብቻውን የመከታቸው አዞዎች አሁን ለሙሉ መንጋው እጅ አንሰጥም ብለው ድርሻቸውን እየወሰዱ ነው። የጅቡ ሰራዊት በስፍራው ደረሰ። አሁን ጦርነቱ በ8 አንበሶች፣ በ9 ጅቦችና ስፍር ቁጥር በሌላቸው የናይል አዞዎች መካከል ነው። ደም የመፋሰሱ ፋይዳ ያልታያቸው አንበሶች ምግቡን ለአዞዎቹና ጅቦቹ ጥለው ከስፍራው ገለል አሉ። ሚስፊት ግን ብቻውን ከኋላው ቁጥራቸው በማይታወቅ አዞዎች ተወሮ ከፊቱ ደግሞ በ9 ጅቦች ተከቦ ወይ ፍንክች አለ። ያ በጠኔ ተስለምልሞ ሲንገዳገድ የነበረው ትንሹ ደቦል ነው። አሁን እንዲህ አዞነሽ ጅብነሽ አገር ምድሩን የሚያተራምሰው ቢባል ማን ያምናል? ጅቦቹ ሚስፊትን ከበው ጥቃት ሰነዘሩ። እናት የተከበበውን ልጇን ልትረዳ ከመሃል ገባች። ጅቦቹ ሲያስጨንቋት ግን ከበባውን ሰብራ አመለጠች። ሚስፊት የያዘውን ቦታ ሳይለቅ ምግቤን አላስደፍርም ብሎ ብቻውን በጽናት ሲታገል ከቆየ በኋላ ለማፈግፈግ ተገደደ። ግዛታቸው ላይ ይህ ሁሉ ትርምስ ሲፈጠር ባለ ግዛቶቹ የት ሄደው ነው ከተባለ መልሱ መጀመሪያ ላይ መንጋው ወንዙን ሲያቋርጥ ተገንጥላ ወደ ባለ ግዛቶቹ አንበሶች ወደ ሄደችው የሚስፊት አክስት ይመልሰናል። የሚስፊት አክስት ከባለ ግዛቶቹ መካከል ሞሃውክ የተሰኘውን አንበሳ ለ18 ሰዓታት ሙሉ ትኩረቱን ሰርቃ ስታባክነው ውላ አደረች። የማዘናጋቱን ግዳጅ በሚገባ ተወጥታ መንጋውን ለመቀላቀል መንገድ ጀመረች። ሞሃውክ ከአይኑ እስክትሰወር ድረስ በአይኑ ሸኛት። በትላንትናው ዕለት ሚስፊት ከጅቦቹ ጋር የገጠመው ፍልሚያ ወንድነቱን በጊዜ ሊመሰክር ፊቱ ላይ በጨረት ተገልጧል። መንጋው ለመጨረሻ ጊዜ ግዳይ ጥሎ በልቶ ወንዙን ተሻግሮ መመለስ ይኖርበታል። ብዙ ቁጥር ያለው ውሃ የተጠማ የጎሽ መንጋ በስፍራው ተከሰተ። አንድ ጎሽ ሙሉ መንጋውን ለቀናት አብቃቅቶ ይመግባል። ሆኖም ጥቁር ሞት በመባል የሚታወቁትን ግዙፋኑን የአፍሪካ ጎሾች አድኖ መጣል ቀላል ሆኖ አያውቅም። ከዓመት በፊት ከሚስፊት አክስቶች መካከል አንዷ ጎሽ ጉሮሮዋን ወቅቷት ለጥቂት ከሞት አምልጣለች። እንዲሁ ከ2 ዓመታት በፊትም መንጋው አንድ አባሉን በጎሽ ምክንያት አጥቷል። አንበሶቹ ከጎሹ መንጋ መሃል አንዱን ነጥሎ ለማውጣት መረባቸውን ዘረጉ። ጎሾቹን ከበው በመካከላቸው ትርምስ በመፍጠር አንዱን ጎሽ በተሳካ ሁኔታ ከመንጋው ነጠሉት። አደኑን የመሩት በአደን ጥርሳቸውን የነቀሉት የመንጋው ሴቶች አልነበሩም፣ ታዳጊው ሚስፊት እንጂ።
ሚስፊት መንጋውን አስተባብሮ በረቀቀ አደን ግዙፍ ጎሽ ጣለ። ባለፉት 2 ቀናት በጠላት ቀጠና ውስጥ ያሳለፋቸው ፈታኝ 48 ሰዓታቶች ብቁ አዳኝ ብርቱ ተቀናቃኝ ያደረጉት ይመስላል። መንጋው ግዳዩን ተመግቦ እንደጨረሰ የጠላትን ግዛት ለቆ ወጣ። ሚስፊት መጀመሪያ ወንዙን ሲያቋርጥ ከነበረው ወኔ በእጥፍ ድርብ ጨምሮ በአዞና በጉማሬ የተሞላውን ወንዝ ሳይሸበር አንገቱን ቀና አድርጎ እንደ ንጉሥ አቋረጠው። ሕይወት እያሳቀና እያስለቀሰ ይቀጥላል። በ2019 ለእይታ የበቃው Africa's Hunters የተሰኘው የናሽናል ጂኦግራፊ ዘጋቢ ፊልም የሚስፊትን ታሪክ በዚህ ያቋርጠዋል።